ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ 5 ዓመት ያልሞላውን የኮንዶሚኒየም ቤት በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን አንድ ጠቃሚ የሆነ ሁላችሁም ልታውቁት ልትሰሙት የሚገባውን ውሳኔ ነው ለእናንተ ለዛሬ የማቀርብላችሁ። እንደምታውቁት 5 ዓመት ያልሞላው የኮንዶሚኒየም ቤት የደረሰው ሰው በሽያጭም ሆነ በስጦታ ወደ ሌላ ሰው ማስተላለፍ አይችልም። በሽያጭም ሆነ በስጦታ ወደ ሌላ ሰው አስተላልፎ ከተገኘ የሁለቱ ግንኙነት ሕገ ወጥ ነው፣ በሕግ ዘንድ ተቀባይነት የለውም። የሚያደርጉት የስጦታውም ሆነ የሽያጭ ስምምነት ዋጋ የለውም። ነገር ግን አንድ ኮንዶሚኒየም ቤት የደረሰው ሰው ሌላ ኮንዶሚኒየም ቤት ከደረሰው ሰው ጋር ቤቶቹን እርስ በራስ ቢለዋወጡ 5 ዓመት ባይሞላቸውም እነዚህ ቤቶች በሕግ ዘንድ ተቀባይነት አለው ወይ? እነዚህ ሁለት ኮንዶሚኒየም ቤት የደረሳቸው ሰዎች እርስ በራሳቸው ቤቶቹን ቢቀያየሩ በሕግ ዘንድ ተቀባይነት አለው ወይ? 5 ዓመት ባይሞላውም የሚለውን ለእናንተ የማቀርብላችሁ ነው የሚሆነው። ይህን ጉዳይ በተመለከተም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 19 በሰበር መዝገብ ቁጥር 105919 አንድ ጠቃሚ የሆነ ሁሌም ተፈጻሚ ሊሆን የሚችል እንደ ሕግ የሚቆጠር ውሳኔ ሰጥቷል። እንግዲህ የኮንዶሚኒየም ቤቶችን በተመለከተ የአዲስ አበባ ከተማ አስተዳደር አካላት የአስተዳደሩን ቤቶች፣ የከተማ አስተዳደሩ የሚያስተዳድራቸውን ቤቶች የማስተላለፍን ኃላፊነትና አፈጻጸሙን ለመወሰን የወጣ አዋጅ አለ። ይህ አዋጅ አዋጅ ቁጥር 19/97 አንቀጽ 14 ንዑስ አንቀጽ 2 ገዢው ጠቅላላ ዋጋውን ከፍሎ ቢያጠናቅቅም ይላል፣ የኮንዶሚኒየም ቤት የደረሰውን ሰው ቤቱን ለሶስተኛ ወገን በሽያጭ ወይም በስጦታ ማስተላለፍ የሚችለው ቤቱን ከከተማ አስተዳደሩ ውል ተዋውሎ ከገዛ 5 ዓመት ሲሞላው ብቻ ይሆናል ይላል። ይሄ ሁላችሁም የምታውቁት ኮንዶሚኒየም ቤትን በተመለከተ የተቀመጠ መርህ ነው። በቃ ይሄ ህግ ነው። ነገር ግን አንድ ኮንዶሚኒየም ቤት የደረሰው ሰው ሌላ ኮንዶሚኒየም ቤት ከደረሰው ሰው ጋር የነዛ ቤቶች 5 ዓመት ባይሞላቸውም እርስ በራስ መቀየር ይችላሉ ወይ የሚለው በዚህ አንቀጽ መሰረት፣ በዚህ አዋጅ መሰረት የተቀመጠ ነገር የለም። እንግዲህ እንደምትረዱት አሁን እንደነገርኳችሁ የዚህ አዋጅ፣ አዋጅ ቁጥር 19/97 አንቀጽ 12 ንዑስ አንቀጽ 2 በግልጽ የጠቀሰው ቤትን በሽያጭ ወይም በስጦታ ማስተላለፍን እንደሆነ በግልጽ መረዳት ይቻላል። ዕጣው ከወጣ 5 ዓመት ያልሞላው ቤት ላይ የተደረገ የኮንዶሚኒየም ቤት ልውውጥ ግን በአዋጅ ቁጥር 1997 አንቀጽ 14 ንዑስ አንቀጽ 2 መሰረት የተከለከለ ነው ወይስ አይደለም የሚለው እንግዲህ ከዚህ ድንጋጌ አንጻር ሊታይ የሚገባው ነው። ይህም በተመለከተ እንግዲህ የፌዴራል ጠቅላይ ፍርድ ቤት ቅድም እንደነገርኳችሁ ሰበር ሰሚ ችሎቱ በቅጽ 19 በሰበር መዝገብ ቁጥር 105919 ላይ ድንጋጌው የከለከለው፣ ይህ የአዋጅ ቁጥር 19/97 የከለከለው ኮንዶሚኒየም ቤትን በግልጽ ቋንቋ በሽያጭ ወይም በስጦታ ማስተላለፍን እንጂ ቤትን እርስ በራስ መቀየርን መለዋወጥን የከለከለበት አግባብ የለም። ሕግ አውጪው የቤት መለዋወጥን የቤት መቀየርን ቢከለክል ኖሮ በሽያጭ እንዲሁም በስጦታ ማስተላለፍ አይችልም ከሚለው በተጨማሪ በማናቸውም አኳኋን ማስተላለፍ አይቻልም የሚል አጠቃላይ የሆነ ቋንቋ መጠቀም ይችል ነበረ። ሕግ አውጪ ይህንን ሕግ የሚያወጣው ሕግ አውጪው አካል የሕዝብ ተወካዮች ምክር ቤት ወይም ደግሞ ፓርላማው ማለት ነው። ስለዚህ እንግዲህ ከዚህ የምንረዳው በዕጣ የደረሰው ሰው ቤቱን በሽያጭም ሆነ በስጦታም ሆነ በሽያጭ ለሶስተኛ ወገን እስከ 5 ዓመት ድረስ ማስተላለፍ አይችልም ተብሎ በሕግ መብቱ ሊገደብ የታሰበው እነዚህም በሽያጭ ወይም በስጦታ ያደረገውን ሰው እንጂ በቅይር የሚያገኘውን ሰው እንዳልሆነ ታሳቢ መደረግ አለበት። ይሄም በሽያጭ ወይም በስጦታ እንዳያስተላልፍ በሕግ አንድን ሰው መብቱ የተገደበበት ትልቁ ምክንያት ታሳቢ የተደረገው ሰዎች ኮንዶሚኒየም ቤት የደረሳቸው ሰዎች በጊዜያዊ ችግር ምክንያት ቤታቸውን ሊሸጡት ይችላሉ። እንደዚሁም ደግሞ በስጦታ ለሌላ ሰው ሊያስተላልፉትና ችግር ላይ ሊወድቁ ይችላሉ። እነዚህን ኮንዶሚኒየም ቤቶች ደግሞ ገንዘብ ያላቸው ሰዎች በአነስተኛ ዋጋ ከችግረኞች በመግዛት እየሰበሰቡ የአጠቃላይ ኮንዶሚኒየም ቤት የታሰበለትን ዓላማ ለቤት ለሌላቸው ሰዎች፣ ዝቅተኛ የኑሮ ደረጃ ላይ ለሚገኙ ሰዎች ታሳቢ ተደርጎ የተነደፈውን የአካሄድ ያዛባሉ። ገንዘብ ያላቸው ሰዎች ደግሞ እዚህ ንግድ ላይ ይሰማራሉ ከሚል እሳቤ ነው። ነገር ግን በተደጋጋሚ ለእናንተ የፕሮግራም ተከታታዮች እንዳደረስኩት ይህ አንቀጽ በዚህ በአዋጅ ቁጥር 1997 5 ዓመት ሳይሞላው ቤትን ማስተላለፍ፣ ኮንዶሚኒየም ቤትን መሸጥ አይቻልም፣ ማስተላለፍ አይቻልም የተባለው ድንጋጌ ግን ሰዎች በተደጋጋሚ እንዳልኩት ቤታቸውን ከመሸጥ አላገዳቸውም። ሰዎች በብድሩ እያደረጉ የተለያዩ ስምምነቶችን እየገቡ ቤታቸውን በተረከቡት በ6 ወሩም፣ በአንድ ዓመቱም፣ በ2 ዓመቱም ብቻ በአጠቃላይ 5 ዓመት ሳይሞላው ቤታቸውን ከማስተላለፍ አላገዳቸውም። ስለዚህ እንግዲህ የአዋጅ ቁጥር በተደጋጋሚ እንዳልኩት 1997 5 ዓመት ሳይሞላው የሚለው እንደ ድጋሚ መታየት አለበት። ሰዎች ለምን በፈለጋቸው መልኩ በተወሰነ መልኩ የሚጠቀሙበትን ሁኔታ አድርጎ ቢያስተላልፉት ይሻላል። አሁን ችግሩ ዞሮ ዞሮ አልቀረም። ሰዎችንም ደግሞ ማህበረሰቡን ለተለያየ ምስቅልቅል እየዳረገው በመሆኑ ማለት ነው። ስለዚህ እንደ አጠቃላይ የኮንዶሚኒየም ቤት የደረሰው ሰው ሌላ ኮንዶሚኒየም ቤት ከደረሰው ሰው ጋር እጣው ከደረሰው 5 ዓመት ባይሞላም በልውውጥ ወይም በስምምነት ሊቀያየሩ እንደሚችሉ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔ ሰጥቷል ማለት ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ ስለዚህ ሁለት ሰዎች 5 ዓመት ባይሞላውም ኮንዶሚኒየም ቤታቸውን እርስ በራሳቸው ቢቀያየሩ ልትቀያየሩ አትችሉም ተብለው የሚከለክላቸው ሕግ ስለሌለ የትኛውም አካል ሊከለክላቸው አይችልም። በመካከላቸውም አለመግባባት ቢፈጠር ከተቀያየሩ በኋላ አይ 5 ዓመት ያልሞላውን ቤትን የቀየርኩት ብሎ አንዱ ሐሳቡን ቢቀይር ያደረጉት ስምምነት በነፃ ፍላጎታቸው ተዋይ ወገኖች capable ሆነ ያንኑ ውል ለማድረግ ፍቃዳቸውን ሰጥተው ያለምንም መገደድ በንጹህ አእምሯቸው በንጹህ ሕሊናቸው እስከሆነ ድረስ የኮንዶሚኒየም ልውውጡም ሕገ ወጥ ነው፣ በሕግ የተከለከለ ነው ሊባል አይችልም። አንደኛውም ወገን በሕግ አግባብ የተደረገን ስምምነት ሌላ ጊዜ አይ 5 ዓመት ሳይሞላው ያልሞላውን ቤት ነው የተለዋወጥ ነውና ቤት መልስልኝ ሊል አይችልም ማለት ነው። ስለዚህ የኮንዶሚኒየም ቤት እርስ በራስ መቀየር በሕግ ዘንድ ተቀባይነት አለው። የኮንዶሚኒየም ቤት ማስተላለፍን አስመልክቶ የተደነገገው አዋጅም በአዋጅ ቁጥር 1997 የተከለከለ አይደለም ማለት ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ነገር ግን መንግስት ይህንን አዋጅ እንግዲህ 1997 እንደምታውቁት የኮንዶሚኒየም ቤት ሀሳብ የመጣበት ነው። ኮንዶሚኒየም ቤት መገንባት እንዳለበት ምናምን የመጣበት ነው። በዛ ጊዜ የወጣ አዋጅ ነው። ነገር ግን አሁን የማህበረሰቡን አጠቃላይ ሁኔታ፣ ማህበረሰቡ practice የሚያደርገው ኮንዶሚኒየም ቤት ላይ ያለውን ተጨባጭ ባማከለ መልኩ ይሄ አዋጅ መሻሻል እንዳለበት በተደጋጋሚ ለእናንተ የህግ ምክርና ትንታኔ አቅርቤያለሁ። ይሄ የህግ ምክር በጣም ጠቃሚ እንደሆነና አዲስ እንደሆነ አልጠራጠርም። ውድና የተከበራችሁ ፕሮግራም ተከታታዮች፣ እንደዚህ ጠቃሚ በሆኑ የህግ ምክር መረጃዎች፣ ትንታኔዎች እንገናኛለን። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ዩሱፍ አገበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።